እበድ ውእቱ በኀበ ህጉላን። የመስቀሉ ነገር በማያምኑበት ሰዎች ዘንድ ስንፍና ነው። ወለነሰ ለእለ ነአምን ኃይለ እግዚአብሔር ውእቱ፣ ለምናምንበት ለእኛ ግን የእግዚአብሔር ኃይል ነው። የቅዱስ ጳውሎስ መልእክት ወደ ቆሮንቶስ ሰዎች በጻፈው መልእክቱ መጀመሪያው ምዕራፍ 1 ቁጥር 17 ላይ በመጽሐፍ ቅዱስ የተጻፈ ቃል ነው ስለ ነገረ መስቀሉ። አንሰ ኢይዜሀር ሐሰ ሊተ ዘእንበለ መስቀሉ ለእግዚእየ ኢየሱስ ክርስቶስ። እኔ ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ መመኪያ የለኝም። ገላትያ ምዕራፍ 6 ቁጥር 14። ይህ ቅዱስ ጳውሎስ መልእክት ነው። በዓለ መስቀሉን ስናከብር ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ከቅድስት ድንግል ማርያም ተወልዶ አዳምና ሔዋን ዕፀ በለስን በልተው ከትእዛዙ ቢወጡም ንስሐ ገብተው ይቅርታ ሲጠይቁት 5500 ዘመን ሲፈጸም ከልጅ ልጅህ ተወልጄ አድንሃለሁ፣ በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ ወበሞትየ ይላል። የመስቀል መነሻ የጌታችን የመድኃኒታችን የኢየሱስ ክርስቶስ የራሱ ቃል ነው። አዳምና ሔዋን ዕፀ በለስን በልተው በድለው ንስሐ ገብተው አዳም መስዋዕት ባቀረበ ጊዜ እግዚአብሔር ለአዳም የሰጠው ተስፋ በ5 ቀን ተኩል ከልጅ ልጅህ ተወልጄ አድንሃለሁ ብሎ በመስቀል ተሰቅዬ ሙቼ አድንሃለሁ ብሎ መስቀል የሚለውን ቃል የተናገረው እሱ ራሱ ነው። እንግዲህ 5500 ዘመን እስኪፈጸም ድረስ ይህ የመስቀል ቃል በእግዚአብሔር ቃል ተነግሮ በተስፋ ሲጠበቅ ቆይቷል። 5500 ዘመን ሲፈጸም ድንግል ማርያም ተወለደች። እሱ ደግሞ በሰጠው ቃል ኪዳን ከሰማይ ወረደ። ከድንግል ማርያም በቤተልሔም ተወለደ። በ30 ዓመቱ በዮርዳኖስ ተጠመቀ። 3 ዓመት ከ3 ወር ወንጌልን አስተማረ። ወንጌልን አስተምሮ ሲጨርስ ተሰቅዬ አድንሃለሁ ብሎ ለአዳም እንደነገረው በዕለተ ዓርብ መጋቢት 27 ቀን በ33 ዓመት ከ3 ወር፣ በ33 ከ3 ወር ዘመኑ ተሰቀለ። በቀራንዮ አደባባይ ተሰቀለ። ያን ጊዜ በመስቀል ተሰቅዬ አድንሃለሁ የሚለው ተፈጸመለት ለአዳም። መስቀል የተጀመረ ያን ጊዜ ነው። በዘመነ ሐዲስ ጌታችን ሲሰቀል ተሰቀለ፣ ሞተ፣ ተቀበረ፣ ተነሳ፣ አረገ። ካረገ በኋላ ጌታችን የተሰቀለበት መስቀል ጎልጎታ ተቀምጦ ታምራት ያደርግ ነበረ። ብዙ ሕሙማንን ይፈውስ ነበረ። ዕውር ያበራል፣ ለምጻሞችን ያነጻል፣ አንካሳዎችን እንዲራመዱ ያደርጋል፣ ሙታንንም ያስነሳል። በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስን የሰቀሉት አይሁዶች ታምራቱ በጣም ከፍተኛ ስለሆነ ዓለም ስላወቀው ተበሳጩ፣ ተናደዱ። እኛ ከሰቀልነው ከገደልነው በኋላ እሱን እናርፋለን ስንል የተሰቀለበት መስቀል እንደገና እሱ በሕይወተ ሥጋ ሳለ ሲያደርግ የነበረውን ታምራት ካደረገ ለውጥ አላገኘንም። ስለዚህ መስቀሉ መቀበር አለበት ብለው መከሩ። ባጭሩ ተቀበረ። መስቀሉ ጎልጎታ ላይ ተቀበረ። አዋጅ ተነገረ። አዋጁ ምንድን ነው? በኢየሩሳሌምና በይሁዳ አውራጃ ያሉ ሰዎች ሁሉ ቤታቸውን እየጠረጉ የቤታቸውን ቆሻሻና ጉድፍ መስቀሉ ከተቀበረበት ቦታ ላይ እያመጡ እንዲጥሉ በአዋጅ ስለተነገረ ሁሉም እያመጣ የቤቱን ጥራጊ ጉድፍ እዚያ ላይ ሲጥል ተራራ ሆነ። ወግረ ጎልጎታ ይለዋል። የጎልጎታ ታላቅ ተራራ ሆነ። መስቀሉ ለ292 ዓመተ ምህረት ያህል ተቀብሮ ሲቆይ በየቀኑ የሚጠራቀመው ጉድፍና ጥራጊ የተቀበረበትን ከተራራዎች ሁሉ በበላይ አደረገው። አደገ። እግዚአብሔር ስራውን የሚሰራበት ጊዜ ስላለው እንደ ሰው አይቸኩልምና ታምራቱ ሲደርስ እንደገና ደግሞ መስቀሉን ለማውጣት ፍቅር ያለው ሰው ስላለ፣ እሱ ያዘጋጀው ስላለ፣ እሌኒ ንግሥት የተባለችው ታላቅ ክርስቲያናዊት ብዙ ፈተና ደርሶባት ባሏ ጋራ አንድ ነጋዴ አጣልቷት በዚህ ምክንያት ከባህር ተጥላ ከባህር ወጥታ እግዚአብሔር ቢያድነኝ ብታድነኝ ኢየሱስ ክርስቶስ የተሰቀልክበትን መስቀል ከተቀበረበት አወጣልሃለሁ ብላ ተስላ ከሞት ተርፋ ቁንስጣ የሚባል ንጉሥ አግብታ ከሷ ቆስጠንጢኖስ የሚባል ልጅ ወልዳ ቁንስጣ የሚባለው ንጉሥ ሲሞት ቆስጠንጢኖስ ተተክቶ በቁስጥንጥንያ ሀገር ነገሰ። በዚህ ጊዜ ቅድስት እሌኒ የተሳለችውን ስለቷን እግዚአብሔር ስለሰማት ለልጇ ለንጉሱ አማከረችው። ልጄ እኔ ከባህር ተጥዬ በጭንቅ ነው የወጣሁት፣ ስለት አለኝ። አንተን ወልጄ አንተ ከነገስክ መስቀሉን ላወጣለት ተስያለሁና መስቀሉ እንዲወጣ ፍቀድ አለችው። ፈቅጄልሻለሁ እናቴ አላት። ከዚህ በኋላ ኢየሩሳሌም ሄደች። ኢየሩሳሌም ሄዳ አይሁዶችን ሰብስባ መስቀል የተቀበረ የት ቦታ ነው ብላ ስትጠይቃቸው በተንኮል ሊነግሯት አልቻሉም፣ ወይም ፈቃደኞች አልሆኑላት። ሌሎችን ብትጠይቅ አልነገሯት። አስራቸዋለች፣ ምግብ ከልክላቸዋለች፣ ብዙ ነገር አድርጋለች። እንነግርሻለን ሲሉ ትፈታቸዋለች፣ ያታልሏታል። እንነግርሻለን ሲሏት ትፈታቸዋለች፣ መልሰው ደግሞ እንደገና ያታሏታል። እንዲህ ያሉ ሲኖሩ አባ መቃሪዎስ የሚባሉ በኢየሩሳሌም ነበሩ ሊቀ ጳጳስ። ጎልጎታ አካባቢ ነውና እዚህ ካሉት ተራሮች አንዱ ሳይሆን አይቀርም አሏት። ኪራኮስ የሚባል አረጋዊ ነበር አይሁዳዊ። እሱንም አሳስራ ስትጠይቀው አባቴ እዚህ ካሉት ተራሮች ከትልቁ ተራራ ላይ ጎልጎታ ላይ ነው ብሎ ነግሮኛል አላት። እሷም ሱባኤ ገባች። ሱባኤ ማለት የ7 ቀን ምህላ ያዘች። ለጸሎት ካህናትን ሰብስባ ማዕጠንት እያሳጠነች ጸሎት ይዛ በእግዚአብሔር ቸርነት በምህላው መጨረሻ ቀን መልአኩ ቅዱስ ሚካኤል በራእይ ተገለጸላት። ትቤሎ እሌኒ ለመልአክ ይላል። እሌኒ መልአኩን እንዲህ አለችው፣ ትቤሎ እሌኒ ለመልአክ ንግረኒ በእንተ መስቀሉ ለክርስቶስ፣ የክርስቶስን የመስቀሉን ነገር ንገረኝ የት ነው ያለ አለችው ይላል ቅዱስ ሚካኤል። ወይቤላ መልአክ፣ መልአኩ እንዲህ አላት፣ እጹብ ነገሩ በእንተ መስቀሉ፣ የመስቀሉ ነገር ድንቅ ነው፣ እጹብ ነው፣ ድንቅ ነው፣ እጹብ ነው። አሁንም እንጨት ሰብስበሽ ደመራ አስደምረሽ ዕጣን ጨምረሽ ያ በሳት ሲቃጠል ጢሱ ወደ ሰማይ ወጥቶ ተመልሶ መስቀሉ ካለበት ተራራ ላይ ያርፋል፣ ይሰግዳል። ያን ምልክት አድርገሽ አስቆፍሪው፣ መስቀሉ ያለ ከዚያ ውስጥ ነው ብሎ መልአኩ ቅዱስ ሚካኤል ለቅድስት እሌኒ ነገራት። እንደነገራት እንጨት ሰበሰበች። በአካባቢ ያለውን ሰው በአዋጅ እንጨት አምጡ አለች። እንጨት ተሰበሰበ፣ ደመራ ተደመረ። ደመራው ተባርኮ አባ መቃሪዎስ ሊቀ ጳጳሱ አሉ። እነሱ ባርከው ዕጣኑ ተጨምሮ መብራቱ ችቦው ተዘጋጅቶ ተቃጠለ። ደመራው ሲቃጠል ጢሱ ወደ ላይ ወጣ፣ ወደ ሰማይ ወጣና ተንቦልቡሎ እንደገና ወርዶ መስቀሉ ካለበት ላይ መልአኩ እንደነገራት ቅዱስ ሚካኤል እንደነገራት ከኮረብታው ላይ ሲያርፍ ያን ጊዜ ሰገደ ጢስ አንጸረ ዕጣን ኀበ ተቀብረ መስቀሉ ለክርስቶስ ብሎ ቅዱስ ያሬድ ኢትዮጵያዊ ሊቅ በድጓው ተናግሮታልና ጢሱ ወደ ላይ ወጥቶ ለመስቀሉ ሰገደ። ይህ እንደሆነ ወዲያውኑ ቅድስት እሌኒ ይህ የተደረገው መስከረም 17 ነው፣ 16 ዋዜማው ነው። ተረክቦተ መስቀል ይባላል። አሁን የምናከብረው መስከረም 17 የምናከብረው ተረክቦተ መስቀል ማለትም የመስቀሉ ምልክት የታየበት መስቀሉ የተቀበረበት ቦታ በደመራው የተለኮሰው ጢስ መስቀሉ ያለበትን ቦታ ያሳየበት በዓል ማለት ነው። ያን ምልክት በማድረግ ቁፋሮ አስጀመረች። ሰራተኛ ቀጠረች። ብዙ ብር ወርቅ ከልጇ ተቀበለች። መስከረም 17 ደምረው ተደመረበት አካባቢ ጀምሮ ሲቆፈር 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 ብዙ ወርቅ እየሰጠች እስከ መጋቢት 10 ቀን ድረስ ለ6 ወራት ሲቆፈር ቆይቶ በስድስተኛው ወር መጋቢት 10 ቀን መስቀሉ ሙሉ በሙሉ ተገኘ። በላይ የፈያታዊ ዘየማን እና የፈያታዊ ዘየማን የሁለቱ ወንበዴዎች ከጌታ ጋር የተሰቀሉት መስቀሎች አብረው ተቀብረው ነበርና የጌታን መስቀል ከስር ነው የቀበሩት አይሁድ። የሁለቱን ወንበዴዎች ከላይ ስለቀበሯቸው መጀመሪያ አንዱ መስቀል ተገኘ፣ አወጡት። መስቀል ሳይቀበር ያደረገው ታምራት ብዙ ስለነበር ሙት ስላስነሳ፣ ድውይ ስለፈወሰ፣ ጋኔን ስላወጣ ያን መስቀል ወስደው ከሕመምተኛ ላይ ቢጥሉት አላዳነም። የአንዱ ሽፍታ መስቀል ማለት ነው። አሁንም ሁለተኛውን አገኙና ወስደው ቢጥሉት አላዳነም። ሶስተኛው መስቀል የጌታ ሲገኝ ግን ዓለም ብርሃን ሆነ ይችላል። መስቀል አብርሃ በከዋክብት ዛሬ የምንለው በዓሉን ስናከብር መስቀል አብርሃ በከዋክብት አሰርገወ ሰማይ እምኩሉሰ ፀሐይ አርአየ፣ መስቀል ከዋክብትንም የፀሐይንም ብርሃን ከልክሎ ያን ጊዜ እሱ ሲያበራ ዋለ አደረ ይላል። የመስቀሉ ብርሃን ሲገለጥ ያን ጊዜ መስቀል ብርሃን የሚባለውም ይሄ ነው። ጨለማ ጠፋ፣ እሌኒም ደስ አላት። የመስቀሉ ብርሃን ያን አካባቢ ሁሉም ስለገለጠው ክርስቲያኖች ደስ አላቸው፣ በሙሉ ደስ አላቸው። ወጣ የክርስቶስ መስቀል። ጳጳሱ አባ መቃርዮስ አሉ። እነሱ የክርስቶስን መስቀል ተቀበረበት ሲያነሱት ምንም አልተለወጠም። አፈር አላገኘው፣ ምን አላለው። እንዲሁም ብርሃኑ የፀሐይን ብርሃን ከለከለ። 300 ዘመን ተቀብሮ ኑሮ ምንም ትንሽ ነገር አላሳየም። ለምን? ደመ መለኮቱ የፈሰሰበት ስለሆነ ሕያው ባህሪ በባህሪው ሕማም ሞት የሌለበት መድኃኔ ዓለም ክርስቶስ ደሙን ያፈሰሰበት ስለሆነ እኛንም ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ በዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ የክርስቶስን ስጋና ደም የተቀበለ የዘላለም ሕይወት እንዳለው ሁሉ መስቀሉ ደግሞ ያ ሕያው ደም የፈሰሰበት ስለሆነ አልተለወጠም። ይህን ያህል 300 ዘመን ሲኖር ሕያው ነው። ከዚያ በኋላ ታምራቱ ልዩ ሆነ። ገና ሕሙማንን ሳያቀርቧቸው በሩቁ ነው ገና የመስቀሉ ብርሃን ሲያርፍባቸው አይነ ስውሮች አይናቸው በራላቸው በሩቅ ገና ገና በሩቅ፣ አንካሳዎችም ገና በሩቅ እግራቸው ተስተካክሎ እየሮጡ መጡ። መስቀል አሮጸ አንካሳነ፣ መስቀል አንካሶችን እንዲሮጡ አደረገ። መስቀል ከሠተ አዕይንተ ዕውራን፣ መስቀል የዕውሮችን ዓይን አበራ። መስቀል ለለምጽ አንጽሐ፣ መስቀል ለምጻሞችን አነጻ። መስቀል ሙታነ አንሥአ፣ መስቀል ሙታንን አነሳ። እዚህ አካባቢ የተቀበሩ ሰዎች ሁሉ ተነሱ። ፈወሰ ድውያነ፣ አጋንንተ አውፅአ፣ አጋንንትን አወጣ፣ ድውያንን ፈወሰ። ከዚያ ጊዜ ጀምሮ ይህ መጋቢት 10 ቀን የሚሆኑ በዓሉ እየተከበረ አይሁድ የቀበሩት በሦስተኛው ዓመት ነው። ጌታችን ባረገ በሦስተኛው ዓመት ነው የቀበሩት። ከዚህ ጀምሮ ወደ 300 ዘመን ነው የቆየ። ታምራቱን እያደረገ በኢየሩሳሌም ተቀመጠ። እሌኒ ቤተ መቅደስ ሰራች ጎልጎታ ላይ፣ ቤተልሔምን፣ ሌሎችን አብያተ ክርስቲያናት ጌታ ታምራት ባደረገባቸው ቦታዎች ሁሉ በነ ደብረ ታቦር፣ በደብረ ዘይት፣ በናዝሬት፣ በሁሉም ቦታዎች በጎልጎታ፣ በጌቴሴማኒ እመቤታችን መቃብር ካለበት ቤተ ክርስቲያን ሰራች። ከዚያ በኋላ መስቀሉ በክብር ገብቶ ሲኖር በ614 ዓመተ ምህረት የፋርስ ነገስታት እንደገና መስቀልን ማርከው ደግሞ ወደ ፋርስ ሀገር ወሰዱት። ተማርኮ ሄደ። ወጣ በኋላ ከሄደ በኋላ ሕርቃል የሚባለው ንጉስ እንደገና በ627 ዓመተ ምህረት መልሶ ወደ ኢየሩሳሌም አመጣው። ከመጣ በኋላ በ728 ዓመተ ምህረት መስቀሉን አራቱ ሊቃነ ጳጳሳት ለክብር ሙሻዘሩን እያነሱ እዚህ ላይ አንድ፣ እዚህ አንድ፣ እዚህ አንድ፣ አራት ነበረና ለክብር እያነሱ የተያያዘበትን እያነሱ ለክብር ተካፈሉት ይላል። ለክብር ወሰዱት። አንደኛው ወደ እስክንድሪያ መጣ። ትልቁ መስቀል እንዳለ ሙሉ መስቀል ነው ወደ እስክንድሪያ የመጣ። ሙሉ መስቀል እስክንድሪያ ላይ መጣ። እስክንድሪያ ግብጽ ገብቶ ተቀመጠ። ከዚያ በኋላ በ1395 ዓመተ ምህረት አጼ ዳዊት፣ ዳግማዊ ዳዊት የኢትዮጵያው ንጉስ እስክንድሪያና ኢትዮጵያ በሃይማኖት በተዋሕዶ አንድ ናቸውና አረባዊ ንጉሥ እስክንድሪያ ያሉትን ሊቃነ ጳጳሳት እያሰረ ያሰቃያቸው ነበርና እርዱን ብለው ወደ አጼ ዳዊት መልእክት ሲልኩላቸው አጼ ዳዊት ክተት ሰራዊት ምታ ነጋሪት ብለው የኢትዮጵያ አዋጅ ነግረው ዘመቱ። ዘምተው እዚህ ሱዳን ሲደርሱ፣ ካርቱም ላይ ሲደርሱ እኔ እንደው እዚህ ሄጄ ለምን ጦርነት ገጥማለሁ? ሰራዊቴን በከንቱ ለምን አደክማለሁ? ግብፃውያን የሚኖሩ በአባይ ወንዝ ነው። የአባይ ወንዝ ነው ለነሱ ምግባቸውም ቀለባቸውም እሱ ነው። ለምን እዚህ ላይ አልገድበውም ብለው ካርቱም ላይ አስገደቡት። የአባይ ግድብ ያን ጊዜ የተጀመረ በ1395 ዓመተ ምህረት። ውሃው ሲገደብ ሲቀር ካርቱም ማለት ግድብ ማለት ነው ይላል ታሪክ ላይ። ካርቱም ማለት ግድብ ማለት ነው። ዛሬ የሱዳን ዋና ከተማ ነው። በግብፅ የነበረው ንጉሥ ይህንን ሲያይ ሲሰማ ያሰራቸውን ሊቃነ ጳጳሳት እስክንድርያ ያሰራቸውን ፈቶ ይቅርታ አድርጉልኝ ባካችሁ፣ ከአፄ ዳዊት ላኩልኝ፣ እኔም ለእናንተ ከእንግዲህ በኋላ ሰላም ፍቅር እንጂ ክፉ ነገር አላስብባችሁም ብሎ ለመናቸው። እነሱም አባቶች አዳጋያነ በቀል ይቅርታ አድራጊዎች ናቸውና ወደ አፄ ዳዊት ላኩ። ውሃው ይለቀቅ ተፈተናል አሉ። አፄ ዳዊትም እናንተ ካላችሁ ብለው ተስማሙ። ከዚህ በኋላ እስክንድሪያ እና ኢትዮጵያ አንድ ስለሆኑ በእስክንድሪያ የሚኖሩ ክርስቲያኖች ጥቂቶች ናቸው፣ አረቦች ናቸውና ብዙ ጊዜ በሃይማኖት ይፈታተኗቸው ስለነበር መስቀሉ አሁንም እንዳይጎዳብን ወደ ኢትዮጵያ ይዘውት ይሂዱ ብለው ለአፄ ዳዊት እንደ ክብር ስጦታ አድርገው መስቀሉን ሰጧቸው። አፄ ዳዊትም ይመኙት ነበር ይላል። ወደ ሀገሬ ወደ ኢትዮጵያ እንዲመጣልኝ ራእይም አይተው ነበር። አንብር መስቀሌ በዲበ መስቀል፣ መስቀሌን በመስቀለኛ ቦታ አኖርልኝ እያለ በህልም ይነግራቸው ስለነበር ይዘው መጡ። ይዘው ሲመጡ መንገድ ላይ በአጋጣሚ ባልታሰበ ድንገተኛ ሞት አፄ ዳዊት አረፉና መስቀሉ ተመልሶ ወደ እስክንድሪያ ገብቶ ቆየና በ1443 ዓመተ ምህረት የአፄ ዳዊት ልጅ አፄ ዘርዓ ያዕቆብ ሰሜን ሸዋ ደብረ ብርሃን ላይ ነገሱ። በአባታቸው ተተክተው ጻድቅ ንጉሥ ናቸው። ዘርዓ ያዕቆብ ዘተሰምየ ቆስጠንጢኖስ ትላቸዋለች ቤተክርስቲያን። ዳግማዊ ቆስጠንጢኖስ ይባላሉ አፄ ዘርዓ ያዕቆብ። ለምን? ዳግማዊ ቆስጠንጢኖስ በእናቱ በእሌኒ አማካኝነት መስቀሉን አስቆፍሮ እንዳወጣ መስቀሉን ደግሞ ከአባታቸው ከአፄ ዳዊት ቀጥለው ወደ ኢትዮጵያ ያገቡ እሳቸው ስለሆኑ ዘተሰምየ ቆስጠንጢኖስ፣ ቆስጠንጢኖስ የተባለ ይላቸዋል አፄ ዘርዓ ያዕቆብ በመስቀሉ ነው። እሳቸውም አሁን በአባታቸው ሲነግሱ ይህን ታሪክ ሰሙ። ራእይም እንዲሁ አባታቸው የተነገረው ራእይ ለእሳቸውም አንብር መስቀሌ በዲበ መስቀል፣ መስቀሌን በተመሳቀለ ቦታ አኑር እያለ ሲነግራቸው ወደ ጠየቁ። በነብዩ የነበሩ መሳፍንቱን ሊቃውንቱን ጠይቀው እንዲህ ያለ ራእይ አያለሁ ምንድን ነው አሏቸው። አባቶ አፄ ዳዊት መስቀሉን ከእስክንድሪያ ይዘው ሲመጡ ነው የሞቱ። ስለዚህ መስቀሉ እስክንድሪያ ስለሄደ እርሶ እንዲያመጡት እግዚአብሔር ፈቅዶልዎት ነው፣ ይሂዱና ያምጡ አሏቸው። ሄደው ከእስክንድሪያ ሊቃነ ጳጳሳት ጠየቁ፣ ሰጧቸው። መስቀሉ ብቻ አይደለም የመጣ፣ የጌታ ኩራተ ርእሱ ራሱ ላይ የተደረጉ አይሁድ ያደረጉት የእሾህ አክሊል፣ ቀኖቱ የተቸነከረበት ቀኖት፣ ችንካሩ፣ ከለሜዳ አይሁድ ያስታጠቁት፣ ልብሱን ገፈው ያስታጠቁት ከለሜዳ፣ ሉቃስ የሳላት የእመቤታችን ስለ ፍቁር ወልዳ ስዕል፣ የጌታ ኩራተ ርእሱ ስዕሉ፣ ያ ሁሉ በአንድ ላይ ነው የመጣ። አፄ ዘርዓ ያዕቆብ ይህን ሁሉ ተረክበው ወደ ኢትዮጵያ ይዘው በ1443 ነው ይሄ የሆነ። ከዚህ በኋላ አምጥተው ቤተ መንግስታቸው ደብረ ብርሃን አስቀመጡት። ደብረ ብርሃን የተባለበትም ያን ጊዜ መስቀሉ ሲገባ መስከረም 10 ቀን የገባና በጣም አብርቶ ስለነበረ ከተማውም ደብረ ብርሃን የሚል የወጣለት ያን ጊዜ ነው። መስቀሉ ብርሃን ዛሬም አለ እዚያ ምልክቱ። እና አሁንም ራእዩ በተደጋጋሚ አፄ ዘርዓ ያዕቆብን ይጠይቃቸዋል። አንብር መስቀሌ በዲበ መስቀል፣ መስቀሌን በተመሳቀለ ቦታ አኑር እያለ አሁን ይቀሰቅሳቸዋል።
በኋላ መስቀሉን ይዘው 3 ዓመት ዞሯት ኢትዮጵያ። የተመሳቀለ ቦታ መስቀለኛ ግሸን እስኪደርሱ ድረስ ነው። የተመሳቀለ ቦታ እስኪገኝ ድረስ አሁን ይጎተጉታቸዋል። ምስጢሩ ግን እግዚአብሔር አምላክ ኢትዮጵያ ሀገር እግዚአብሔር ስለሆነች ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ብሎ ነቢዩ ዳዊት ትንቢት የተናገረላት ሀገር ስለሆነች ጌታ ወደ ግብጽ በተሰደደ ጊዜ ኢትዮጵያ መጥቶ ኢትዮጵያን በኪደተ እግሩ ተመላልሶባታል፣ ቀድሷታል። ለእመቤታችንም አስራት ትሁንሽ ብሎ የቃል ኪዳን ሀገር አድርጎ የሰጣት በስደቱ ጊዜ ነው። ጣና ቂርቆስ ላይ ዛሬ ጌታችን እግሩ የቆመበት፣ እመቤታችን የቆመችበት፣ ዮሴፍና ሰሎሜ የቆሙበት፣ ጌታ በሕፃንነቱ የቆመበት የእግሩ ምልክትና አሻራ ሌላው ሳይቀር ተጭኖ የመጣው የአህያው አሻራ ጣና ቂርቆስ ካለቱ ላይ ተቀርጾ ይገኛል። በሰው ሳይሆን በተፈጥሮ ካለቱ ላይ ተቀርጾ ይገኛል ጣና ቂርቆስ። እኔም ባይኔ አይቼዋለሁ። እንዲህ አድርጎ የቀደሳት ሀገር ስለሆነች አሁን ደግሞ በድጋሚ ታቦተ ጽዮንንም ቀድሞ ምኒልክ አምጥቷት የተቀደሰች ሀገር ናትና አሁን ደግሞ መስቀሉ ኢትዮጵያ ላይ እንዲቀመጥለት ስለወደደ እና አፄ ዘርዓ ያዕቆብ እና አፄ ዳዊትን አጽንቶ ካመጣ በኋላ 3 ዓመት ኢትዮጵያ ሲዞሯት አፄ ዘርዓ ያዕቆብ ምስጢሩ ምንድን ነው? የኢትዮጵያ ሀገሯ በሙሉ በመስቀል እንድትባረክ ነው ይላል ታሪኩ። 3 ዓመት እንዲዞር ያደረገው እንጂ ግሸንን ለማግኘት በአንድ ቀን ማግኘት ይችላሉ። ግን እግዚአብሔር ሀገሪቱ እንድትባረክ አሁንም እኮ የመስቀል በዓል በመላ ኢትዮጵያ ነው የሚከበረው። መላ ሀገሪቱን ስለዞራት እንጂ ኢትዮጵያ በሙሉ ተባረከች፣ የበረከት ሀገር ሆነች። 3 ዓመት መስቀሉ እየዞረ ባረካት። በታላቁ መስቀል፣ በእውነተኛው መስቀል የክርስቶስ ደመ መለኮቱ በፈሰሰበት እውነተኛ መስቀል ኢትዮጵያ ተባረከች። እዚያ በኋላ 3 ዓመት በኋላ እያፈላለጉ ሲሄዱ ግሸን ደብረ ከርቤ ደረሱ። አምባሰል አውራጃ ግሸን ደብረ ከርቤ ሲደርሱ ግሸን እግዚአብሔር በተፈጥሮ ትምህርተ መስቀል አድርጎ ያስቀመጣት አምባ ናት። በተፈጥሮ ራሱ እግዚአብሔር ለመስቀሉ ብሎ ትምህርተ መስቀል አድርጎ አመሳቅሎ ፈጥሯታል። እንግዲህ ያንን ነው አንበር መስቀል የበዲበ መስቀል መስቀሌን በተመሳቀለ ቦታ አኑርልኝ ያላቸው ያችን ግሸን ነው። እዚያ ላይ ደረሱ። መስቀሉ እዚያ ላይ ተቀመጠ። 3 ዓመት ዞሩ። በ1443 ነበር 46 ሆነ ማለት ነው። በ1446 ዓመት መስቀሉ ግሸን ደረሰ። ግሸን ደብረ ከርቤ ደርሶ በዓሉ መስከረም 21 ቀን ተከበረለት የመስቀል በዓል። እዚያ በኋላ አፄ ዘርዓ ያዕቆብ መስቀሉን የወርቅ ሳጥን ሰርተው የወርቅ ሳጥን ላይ ደግሞ የብር ከብር መዳብ ከመዳብ ብርት ከብርት ነሐስ ከነሐስ ብረት በሰባት ማዕድን መስቀሉን አምጥተው ግሸን ደብረ ከርቤ ያስቀምጡታል። አሁን እዚያ ይገኛል። እና የመስቀሉ አመጣጡ ከረጅሙ ባጭሩ ታሪኩ ሰፊ ቢሆንም ከረጅሙ ባጭሩ ይህን ይመስላል። ከዚያ ጊዜ ጀምሮ አፄ ዘርዓ ያዕቆብ ቃል ኪዳን ተቀበሉ። መስቀሉን ያረፈበትን ሄዶ የተሳለመ ግሸን ደብረ ከርቤ እምርልሃለሁ፣ ቦታዋን እንደ ቀራንዮ መስቀሌ እንደተሰቀለ እንደተቀበረባት እንደ ጎልጎታ መስቀሌ እንደቆመበት እንደ ቀራንዮ አድርጌልሃለሁ። መጥቶ የተሳለመ ሁሉ ቃል ኪዳን ሰጥቼልሃለሁ፣ ምሬልሃለሁ። ኢየሩሳሌም ሄዶ ጎልጎታንና ቀራንዮ እንደተሳለመ ቆጥርለታለሁ፣ ግሸን ሄዶ የተሳለመ ብሎ እግዚአብሔር ለአፄ ዘርዓ ያዕቆብ ቃል ኪዳን ገባላቸው። ከዚያ ጊዜ ጀምሮ አሁን በዓሉ በግሸን ደብረ ከርቤ መስከረም 21 ቀን የመስቀል በዓል ይከበራል። ግን አሁን መላ ዓለም የሚያከብረውና እኛም ኢትዮጵያ የምናከብረው መስቀሉን የተገኘበትን በደመራ እሌኒ ደመራ አስተምራ ዕጣን ተጨምሮበት የደመራው ጢስ ወደ ላይ ወጥቶ ሰግዶ መስቀሉን ያመለከትበትን በዓል መስከረም 17 ቀን በአደባባይ እናከብረዋለን። ይከበራል። ዓመታዊ በዓሉ በ17 በሁሉም በኢትዮጵያ ይከበራል። በ21 ደግሞ ግሸን ይከበራል። ከዚያ ሰዓት ጀምሮ እስካሁን ድረስ ታሪኩ እንደተጠበቀ ነው። እንዲሁም አሁን የመስቀሉ በዓልና የመስቀሉ ክብር ከፍ ባለ ሁኔታ በዩኔስኮ ተመዝግቦ ኢትዮጵያም ካሏት ቅርሶች አንዱ ታላቁ ቅርስ መስቀል መሆኑን አስመዝግባለች። ይሄ እውነቱ ለየት ያለ ክብር ነው። ለአፄ ዘርዓ ያዕቆብ መስቀሌን በዲበ መስቀል አኑር እንዳላቸው ሁሉ ዛሬ ደግሞ መስቀል በመስቀል ላይ ተቀምጧል ማለት በሌላው ዓለም በከፍተኛ ደረጃ ተመዝግቧልና የኢትዮጵያ ሀብት መሆኑ ኢትዮጵያ ሀብቴ ነው ብላ አስመዝግባለች። የጥምቀት በዓልም እንዲሁ ይከበራልና ከጥንት መሰረቱ አመጣጡ ይህን ይመስላል ማለት ነው።